አላህን አመስግንበት። በምን? ሐጅ በመሄድ። ስንት አቅም ያላቸው ሰዎች ዱባይ ወይም ሌላ መዝናኛ ቦታ፣ አውሮፓ ሀገራት ያ ሁሉ ገንዘብ ወጥቶ ሰው ይሽከረከራል። ሐጅ ሲባል ፍሬን ይይዛል። በዛ ይላል ገንዘቡ በዛ ይላል። ወይም ደግሞ እንደ ሐጅና እንደ ዑምራ ድህነትና ወንጀልን ሚፍቅ የለም አሉ ረሱል ሰለላሁ ዐለይሂ ወሰለም። የአላህ ባሪያ መሆን፣ የእሱ ባሪያ ሆኖ መልካም ቦታ ላይ መገኘት፣ ሁልኬ መልካም ስራ። ወላሂ መልካም የሰራ ሰው አይወድቅም፣ ስኬታማ ነው የምትሆነው። የመልካም ሰው ባለቤት ላ ያቂዑ አይወድቅም፣ فإن وقع وجد متكئا ቢወድቁ እንኳን መደገፊያ ያገኛል። ሁልጊዜ በህይወታችን ህይወታችን balance እንዲሆን፣ ስኬታማ እንዲሆን አመስጋኝ ባሪያ መሆን አለብን፣ ታጋሽ መሆን አለብን። ሀያታችን ደግሞ እቺ ናት። ወደድንም ጠላንም በዱንያ ስንኖር ኢማ ሀዘን ወኢማ ደስታ አይደል? ሀዘንና ደስታ። ሐጅ ዑምራ ባደረግ ቁጥር አላህ ርዝቅንም ይጨምረዋል፣ ልብህን ያጠረዋል። የአላህን ደጋግ ባሪያዎች ትመለከታለህ። ሀዘን ላይ፣ ሙሲባ ላይ፣ ችግር ላይ ታጋሽ ያልሆነ ኒዕማ ሲመጣ አያመሰግንም። ኒዕማ ሲመጣ አላህን ያላመሰገነ በላ፣ ሙሲባ፣ ችግር ሲመጣበት ምን አይሆንም? አይታገስም። ዱንያ እኮ ሙሉ ነገር የተስተካከለ አይደለም። የተስተካከለ ሀያት ያለው ጀነት ብቻ ነው። አላህ የጀነት ያርገን። ጭንቀት የሌለው፣ ጦርነት የሌለው ሰላም ሰላማዊ ሀገር ወላሂ ጀነት ብቻ ነው። ዱንያስ ውጣ ውረድ አላት። ዛሬ ደስታ፣ ነገ ሀዘን። ሀጃውን ከጨረሰ በኋላ ጥያቄ ጠየቀች። ጎረቤቶች ዕቃ አውሰውን ያን ያወሱን ዕቃ መልሱልን ቢሉን ልንከለክላቸው ይገባል? እንዴት ነው የምንከለክለው? አመስግነን ነው እንጂ መመለስ ያለብን። በል እንግዲህ በልጅህም ሶብር አድርግ፣ ከአላህ ተሳሰብ። አላህ አውሶን ነበረ ወሰደው እንጂ ዱባይ ስባል ያ ሁሉ ገንዘብ አውጥተህ ለመዝናናት ቤተሰብ አንድ 15 ቀን ትምህርት ዝግ ነው እዛ እስቲ ልሂድ፣ ኧረ እኔ አታዝናና አላልኩም። ነገር ግን እስቲ ዑምራ ደግሞ ወፍቃቸዋል። ዑምራን የመሰለ የአላህን ቤት እንዲመለከቱ፣ የአላህ ቤት ፍቅር፣ የካዕባን ፍቅር ውስጣቸው እንዲገባ ሶብር። አዩብ ዓለይሂ ሰላም ለ18 ዓመት በበሽታ ሲሰቃዩ አላህ ስብሓነሁ ወተዓላ አላማረሩም፣ አላህን አላማረሩም። ትዳር ስኬታማ እንዲሆን ምን ይፈልጋል? ሶብር ይፈልጋል። ሶብር የሌለው ትዳር ስኬታማ በሁሉም ሰዓት አላህን ማመስገን ነው። አልሐምዱሊላህ ከነቢዩ አንደበት አይጠፋም። አልሐምዱሊላህ አላ ኩሊ ሃል ይላሉ። ስራም መጣ ምንም መጣ ሁሌ ማንን ያመሰግናሉ? አላህን ያመሰግናሉ። የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም። ወላሂ ልናመሰግንም ግድ ይላል። ይጠብቀን። ወደ ተዘጋጀው ርዕስ ከመግባቴ በፊት ትንሽ በወቅታዊ ጉዳይ ላይ አንድ ሁለት ልበል። ሰሞኑም ሀገራዊ ምክክር የሚል ጉዳይ ተይዟል። ይህ ሀገራዊ ምክክር ለሀገር ብልጽግና፣ ሀገር ሰላም እንድትሆን መመካከር፣ መነጋገር እጅጉን አስፈላጊ ነው። ኢስላም በምክክር ያምናል። وشاورهم في الأمر፣ ረሱሉን ዓለይሂ ሰላቱ ወሰላም በነገሩ ላይ አማክራቸው ብሎ ሰሃቦችን እንዲያማክሩ አላህ አዟቸዋል። ነገር ግን በሀገራችን ላይ ሀገርን ለመጠበቅ የሚደረገው ሀገራዊ ምክክር ሙስሊሙን ያላማከለ ከሆነ፣ ከሙስሊሙ ቁጥር ጋር ያልሄደ ከሆነ፣ ሙስሊሙ ከግማሽ የሀገሪቷ ከግማሽ በላይ ህዝብ ሙስሊም መሆኑ ግልጽ ሆኖ ሳለ ሁልጊዜም በ percent ከ30 ቤት አይወጡም። ሁሌም አሳንሶ መመልከት፣ አሳንሶ መናገር ባህሪያቸው ነው ከጥንት ጀምሮ። ነገር ግን ሳር ቅጠሉ ይመሰክራል። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ጭቃም ይሁን ግንብ ቤት እስልምና ማንኳኳበት ቤት የለም፣ ይዳረሳል። የአላህ ብርሃን ይዳረሳል። ግን ይህ ሀገራዊ ምክክር ላይ በሙስሊሙ ቁጥር ያላማከለ ከሆነ፣ ሙስሊሙን በግንዛቤ ውስጥ ያልከተተ ከሆነ ስኬታማ አይሆንም። ሁሌም ውድቀት ነው። እዚች ሀገር ላይ ብዙ ጊዜ ሙስሊሙ እንደ ዶዘር ነው። ዶዘር ታውቃላችሁ? ልክ ቁፋሮ ይቆፍራል መንገድ ሲሰራ፣ ኮረኮንቹ ላይ ችግሮችን በአጠቃላይ የሚጋፈጠው ዶዘር የሚባለው መኪና ነው አይደል? ከዛስ አስፋልት ከሆነ ካማረ በሆነ ዶዘር ይሄድበታል። ጥግን ያዝ ነው አይደል? ልክ ሙስሊሙ እንደዚህ ነው። የበይ ተመልካች ግብሩ ምኑ ከሱ ይሰበሰባል፣ ሁሉን ነገሩ ከሱ ይወሰዳል። ውጤት ላይ ግን ባዶ። ለምን? ይሄ አያስኬድም፣ አያስኬድም በምንም መልኩ። ስለዚህ ሊታሰብበት ይገባል። እኛም እንደ ሙስሊም ሁላችንም ኃላፊነት አለብን። ጉዳዩን በንቃት ልንከታተል በአንድነት ሆነን ፌዴራል መጅሊስ በሚያወጣውም እያወጣ ያለውም ጉዳዮች አሉ፣ መግለጫዎች አሉ። ያንም በመከታተል እኛም ልንከታተል ይገባል ነው፣ ኃላፊነት አለብን። አንድ ሌላኛው ሁልጊዜ ሙስሊሙ አናሳ በሆነበት አካባቢ ላይ ይበደላል፣ ይታገታል፣ ይታሰራል። የባርነት ወቅት አሁንም አለ። ኢስላም ባርነትን ሊገላግል ነው የመጣው። ሰዎችን ከባርነት ነፃ ለማውጣት የመጣ ዲን ነው። ከሰው ባርነት ወደ አላህ ባርነት የመጣ ዲን ነው። ነገር ግን ዛሬ የሰው ልጅ ይሸጣል፣ ይለወጣል። በጎጃም በጎንደር አካባቢ ይሄ ነው እየታየ ያለው። ይሸጣል፣ ይለወጣል። በቃ ይሄን ያህል ሚሊዮን ብር ካላመጣ ሬሳውን ነው የምንልክል ይላል። ይኸው በዚሁ ትናንትና ዕለት የመስጊድ ኢማምን አውጥቶ መግደል ማለት ምን ማለት ነው? ወዴት እየሄድን ነው? ይሄ ከእንስሳ በታች እኮ ነው። የመስጊድ ኢማም ምንድን ነው እስቲ ያጠፋው? አላህን ተገዙ፣ ለጎረቤታችሁ መልካም ዋሉ፣ እናት አባታችሁን አክብሩ፣ አትስረቁ፣ አደራን ጠብቁ። ከዚህ ውጭ የሚለው አለ የመስጊድ ኢማም? የሃይማኖት አባት ሁሌ ያስተምረው ይሄ ነው። ነገር ግን አውጥቶ በጥይት መደብደብ፣ አሰቃቂ ሁኔታ መግደል ማለት ምን ማለት ነው? መንግስት ይገባል። ሙስሊሙ አናሳ በሆነበት ቦታ ላይ ጥበቃ ሊደረግለት ይገባል። በራሱ በሀገሩ ሰው የሚበላ ከሆነ ይሄ አውሬነት ነው፣ አውሬነት። ስለዚህ በሁሉም ነገር ላይ እንደ ሙስሊም ልንከታተል ይገባል። ሀገራዊ ምክክር ላይ የሚወጡ አዋጆችን ዛሬ እኛ በስነ ስርዓት ካልተናገርን ካልተከታተልን ነገ ነገሮቹ ጸድቀው ምን ብለው ከመጡ በኋላ ማለት አዋጣም። ዛሬ ነው አሁን። አሁንም የአፄው ርዝራዦች አሉ በየቦታ ሂጃብ የሚከለክል፣ ሂጃብ ለብሳ ስራ አሰራም፣ ትምህርት ቤት ላይ እንደፈለገ እንደዚህ ለብሶ መግባት አይቻልም፣ መስገድ አችልም። ይህ በሙላ ህገ ወጥ ነው። ሂጃቡን ያዘዘን አላህ ነው። ሰላቱን ያዘዘን አላህ ነው። መልካም እንድንሆን ያዘዘን አላህ ነው። እሱም ብቻ በብቸኝነት እንድንገዛ ያዘዘን አላህ ነው። የአላህን ትእዛዝ ነው የምንሰማው። የትኛውም ፓርላማ ይሰባሰብ ምን ቢል ላ በኢስላም ተቀባይነት የለውም። ይሄኛውን ጉዳይ ሁላችንም በትኩረት እንያዝ። ሙስተዒድ ነን ኢንሻአላህ። ደግሞም አይሳካም፣ በምንም መልኩ አይሳካም። ወደ ተዘጋጀውበት ርዕስ ስመጣ በህይወታችን ስኬታማ እንድንሆን የሚል ርዕስ ነው ዛሬ። ናም በህይወት አጋጣሚያችን በህይወታችን ስኬታማ እንድንሆን ምን ይጠበቅብናል ከተባለ የመጀመሪያው ሰማይ ምድሩን የፈጠረን አላህ፣ ሁሉን ነገር ያስገኘን አላህ፣ የሁሉን ነገር ኻሊቅ ፈጣሪ፣ universe ኡን ያስገኘ፣ የሰው ልጆች እንኳን የሰው ልጅ አይደለም ትንኝ ይፈጠርበታል ተብሎ ከማይታሰብ ነገር የፈጠረን አላህ እሱን በብቸኝነት ተገዝቶ በሱ አምኖ መልካም ነገር ላይ መገኘት ነው ለህይወት ስኬታማ መሆን የመጀመሪያው። አላህ ቁርአን ላይ ሲነግረን ምን አለ? من عمل صالحا من ذكر أو أنثى፣ መልካም ስራን የሰራ ሴትም ሆነ ወንድ፣ وهو مؤمن፣ መስፈርቷ ናት። وهو مؤمن እሱን አምኖት በአላህ አምኖ የአላህ ባሪያ ሆኖ መልካም ስራን የሰራ فلنحيينه حياة طيبة፣ መልካም ህይወትን እናኖረዋለን። በህይወቱ ስኬታማ እንዲሆን እናደርገዋለን። حياة طيبة ምንድን ነው? የግድ ሀብታም መሆን ነው እንዴ? لا፣ حياة طيبة ትንሽም ሀብት ኖሮ የተብቃቃ የተረጋጋ ደስተኛ ህይወትን እናኖረዋለን። ልቡ ላይ የደስታን ህይወት እንጥልበታለን፣ መረጋጋትን እናስቀምጥለታለን እያለ ነው አላህ። فلنحيينه حياة طيبة መልካም ህይወትን እናኖረዋለን።
ولنجزينهم أجرهم بأحسن ما كانوا يعملون፣ ምንዳቸውንም ከሰሩት የበለጠ አሳምረን እንመነዳቸዋለን አለ አላህ። መልካም ስራን የሰራ ምን ሆኖ? አማኝ ሆኖ። በእምነት ልትደራደር አይገባም። በየትኛውም አካባቢውን አላህን ይዘህ መልካም ቦታ ላይ ተገኝ። ዛሬ በግልጽ አይደል እንዴ? በግልጽ በቃ አደባባይ ላይ ኢየሱስ ይወድሃል መጥቶ አንተን ቲፎዞ ይሰበስብና እያስጮህ ምን ሆነ? ኢየሱስ ይወድሃል። አዎ አንተማ ይወደኛል ብለው አይወድህም እንዴ? ወላሂ ይወደናል፣ ይወደናል። አዎ ለምን? ሙስሊም ነዋ ኢየሱስ፣ የአላህ ባሪያ ነዋ፣ የአላህ መልእክተኛ ነዋ። ነብይነቱን እኮ እንመሰክራለን። አዎ ይወደናል። አንድ ቀን ታክሲ ላይ ሆኜ መጣና ኢየሱስ ይወድሃል አለኝ። አዎ ይወደኛል፣ አንተን ይጠላሃል አልኩት አለኝ። አዎ ይጠላሃል፣ እኔ የአላህ ነብይ ነኝ ስላልኩት ይወደኛል። አንተ ግን ከነብይነት አልፈ ጌታ ነው የአምላክ ልጅ ነው ስላልከው ይጠላሃል። ያለ ቦታው ሐቁን ገፈዋል። በኢየሱስ ስም ብሎኝ ሄደ። አላህ በብቸኝነት መገዛት የትም። ስለዚህ እንዲህ መንገድ ላይ ሲልህ አዎ በቃ ግልጹ ምን አዎ የአላህ ነብይ ነው፣ ይወደናል፣ ያከብረናል፣ ወላሂ ይወደናል። ሙእሚኖች በየትኛውም ቦታ ወንድማማቾች ናቸው። የቁርአን አዋጅ ነው። ኢነመል ሙእሚኑነ ኢኽዋ፣ ወንድማማቾች ናቸው። ይመጣል ዒሳ ኢየሱስ ይመጣል። አዎ ይመጣል። እዚች ምድር ላይ የአላህን ብቸኛ ተመላኪነት አረጋግጦ አጽድቆ ይሞታል፣ ሰው ነውና። ከዛስ ሙስሊሞች ይሰግዱበታል፣ ይቀበራል። ይሄ ነው መጨረሻው። ስለዚህ ትክክለኛ ህይወት ለመኖር የመጀመሪያው የአላህ ባሪያ መሆን፣ የእሱ ባሪያ ሆኖ መልካም ቦታ ላይ መገኘት። ዛሬ ሰው መልካም ስራ ይሰራል። ህንድ ላይ እያያችሁ ነው። ሰሞኑ ሀዘን ላይ ነበሩ። በምን የሚያመልኳት ላም ሞተች። ወላሂ የሚያመልኳት ላም ሞተ፣ ሀዘን ላይ ተቀመጡ። ሰው ይሄን ያህል በል ሁም አደል አለ አላህ። ኧረ እንደውም ከእንስሳ የባሱ ናቸው አለ። ራሱ የሚቆጣጠረውን ልክ ሙሽሪኮቹ እንዴት አጀዐለ አልአሊሃተ ኢላሃን ዋሂዳ አማልክቶቻችን አንድ አደረጋቸው። ኢነ ሀዛ ለሸይኡን ዑጃብ፣ ይሄ በጣም የሚያስደንቅ ነገር ነው አሉ። እንደ እስራስ የቀረጿቸውን ጣዖታት ይሰጣሉ፣ ይነሳሉ፣ ይጠብቃሉ ብሎ እንደፈለጉ የሚቆጣጠሩትን አካል ሲያመልኩ ያልተገረሙት ነቢዩ ሰለላሁ ዐለይሂ ወሰለም አንድ አላህን የፈጠራችሁን ያስገኛችሁን ውለታ የዋለላችሁን ተገዙ ሲባሉ ግን አማልክታችንን አንድ አደረገዋል። አላህን በብቸኝነት መገዛትና ሁልጊዜ መልካም ዋል፣ ሁልጊዜ መልካም ስራ። ወላሂ መልካም የሰራ ሰው አይወድቅም፣ ስኬታማ ነው የምትሆነው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ሰናኢዑል ማዕሩፊ መልካም ስራ መስራት ተቂኡ መሳሪዕ ሱዕ መጥፎን አወዳደቅ ይጠብቃል። መጥፎ አወዳደቅ እንዳትወድቅ። አብደላህ ኢብኑ አባስ ምን ይላሉ? ሳሂቡል ማዕሩፊ የመልካም ሰው ባለቤት ላ የቂዑ አይወድቅም፣ ወይን ፈኢን ወቅዐ ወጀደ ሙተኪአን ቢወድቁ እንኳን መደገፊያ ያገኛል። ስለዚህ የመጀመሪያው ምንድን ነው? በመልካም ቦታ ላይ መገኘት፣ የአላህ ባሪያ መሆን፣ ስኬታማ ለመሆን። ዛሬ አጠር ነው ማድረገው። ሁለተኛውና ወይም ሶስተኛው ሁለቱን በአንድ ላይ ማቀርበው አመስጋኝ ባሪያ መሆን፣ ትዕግስተኛ መሆን። ሁልጊዜ በህይወታችን ህይወታችን balance እንዲሆን ስኬታማ እንዲሆን አመስጋኝ ባሪያ መሆን አለብን፣ ታጋሽ መሆን አለብን። ሀያታችን ደግሞ እቺ ናት። ወደድንም ጠላንም በዱንያ ስንኖር ኢማ ሀዘን ወኢማ ደስታ አይደል? ሀዘንና ደስታ። ሀዘን ላይ ሙሲባ ላይ ችግር ላይ ታጋሽ ያልሆነ ኒዕማ ሲመጣ አያመሰግንም። ኒዕማ ሲመጣ አላህን ያላመሰገነ በላ ሙሲባ ችግር ሲመጣበት ምን አይሆንም? አይታገስም። ስለዚህ የመጀመሪያው ምንድን ነው? ማን ነው? ከዚህ ቀጥሎ ያሉት አላህን በብቸኝነት አምኖ መልካም ስራ ከመስራት ቀጥሎ ህይወታችን ስኬታማ እንዲሆን ደስተኛ እንድንሆን ታጋሽ ባሪያ፣ አመስጋኝ ባሪያ መሆን አለብን። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም عن أبي يحيى ሱሀይብ ብኑ ሲናን ረዲየላሁ ዐንሁ ባስተላለፉት ሐዲስ قال قال رسول الله صلى الله عليه وسلم عجبا لأمر المؤمن የሙእሚን ነገር እጅጉን ይገርማል። ነቢዩ የተደነቁበት፣ ነቢዩ የተገረሙበት። إن أمره كله له خير የእሱ ነገር ደግሞ ሁሉም ነገሩ ኸይር ነው። وليس ذلك لأحد إلا للمؤمن ይሄ ደግሞ አማኝ ላልሆነ ባሪያ እንጂ ለማንም አይሰጥም። አማኝ ለሆነ ሰው ነው ይሄ ስጦታ። ምንድን ነው እሱ? إن أصابته سراء ደስታ ሲያገኘው መልካም ነገር ሲያገኝ شكر ያመሰግናል።
በጉልበቴ በጥበቤ እኔ በዲግሪ ይዤ እኮ ነው ዶክትሬት PhD ምናምን ስንት የለፋውበት አይልም። ወደ ማን ነው የሚያስጠጋው? ወደ አላህ ነው። አላህን ያመሰግናል። አላህን ብቻ፣ ማንንም እንትነን አይኮፈስም። ልክ ዙልቀርነይን እኮ አላህ ስብሓነሁ ወተዓላ ያ ሁሉ ውለታ ውሎለት ያጁጅና ማእጁጅን የሚወጡበትን ግንብ እንደዛ ገንብቶ እንዳይወጡ ከሰራ በኋላ አልተመጻደቀም። ቃለ ሃዛ ረሕመቱ ሚን ረቢ፣ ይሄ ግድብ እኮ የሰራሁት ያስተካከልኩት ከጌታ የሆነ ችሮታ ነው አለ እንጂ እኔ አላለም። እንደ ቃሩን እኔ በእውቀቴ በምኔ የተሰጠው ብሎ አልተኮፈሰም። እላይ ይላል ያ ሰውን ይበላሻል። ሐታ ዱንያ ላይ ካሉ ሰዎች አትግባባም። ሰው ልጅ ጠቢዓ አላያችሁ? ገንዘብ ይዞ የሚኩራራ ከሆነ፣ የሚመጻደቅ ከሆነ፣ ምን ከሆነ ሰው ይወደዋል እንዴ? ሰው ይጠለዋል። ሰው ጠላው ማለት ደግሞ ምንድን ነው? በሚኖርበት አካባቢ ከተጠላ ህይወቱ ስኬታማ አይሆንም። ሁሌ ሀዘን፣ በቃ በወጣ በገባ ቁጥር ጭንቀት ነው፣ መደናበር ነው። ግን አመስጋኝ ከሆነስ? ማመስገን ምንድን ነው? የአላህን ስታካፍል፣ ስትሰጥ፣ ምን ስትል፣ ለአላህ ባሪያዎች መልካም ስትውል ሰዎች ዘንድ ትወደዳለህ። ሱብሓነላህ ተናፋቂ ትሆናለህ። አገር ወጥተህ ብትሄድ፣ የተለያየ ቦታ ብትሄድ የታለ ከሌ አልመጣም፣ ምን ነካው፣ ምን ሆነ፣ ሰው ሁሉ ይጨንቅልሃል። ለምን? መልካም አመስጋኝ ባሪያ ነህና። ስለዚህም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن أصابته سراء ደስታ ሲያገኘው شكر ያመሰግናል፣ فكان خيرا له ይሄ ለሱ የተሻለ ነው ማመስገኑ። وإن أصابته ضراء መከራ፣ እንግልት፣ ችግር ይመጣል። ዱንያ ነዋ። ዱንያ እኮ ሙሉ ነገሯ የተስተካከለ አይደለም። የተስተካከለ ሀያት ያለው ጀነት ብቻ ነው። አላህ የጀነት ያርገን። ጭንቀት የሌለው፣ ጦርነት የሌለው፣ ሰላም ሰላማዊ ሀገር ወላሂ ጀነት ብቻ ነው። ዱንያስ ውጣ ውረድ አላት። ዛሬ ደስታ፣ ነገ ሀዘን፣ ዛሬ ሰላም፣ ነገ ጦርነት፣ ዛሬ ሀብት ታገኛለህ፣ ነገ ሀብት ታጣለህ። ጭንቀት ነው የዱንያዋ። ለቅሶ የበዛባት ናት። በላዋ የበዛባት ናት። እንደዛም ሆኖ ግን ስኬታማ ለመሆን፣ አጣጠሙ ለመኖር እነዚህ ሁለት ነገሮች ያስፈልጋሉ። ምን? አመስጋኝ ባሪያ መሆን፣ ታጋሽ መሆን። ከታገሰስ صبر فكان خيرا له፣ ይሄ ለሱ የተሻለ ነው አሉ። ታዲያ ዱንያ ላይ ስንኖር ይሄ ደስታ አለ፣ እዚች ጋ ሀዘን አለ። ሀዘኑ ላይ ከታገስን ሌሎች ነገሮች ይስተካከላሉ። ሀዘን ላይ ከታገስን፣ ኒዕማ ሲመጣ ካመሰገንን ወላሂ ደስተኛ ነው። አላህ ደግሞ ይጨምራል። ደግሞ የአላህ ቃል ኪዳኑ የሚያጅብ ነው። لئن شكرتم لأزيدنكم፣ ካመሰገናችሁኝ ይጨምርላችኋለሁ። ዒልም ሰጠ ስታመሰግን ዒልም ይጨምርልሃል። ሀብት ሰጠ ስታመሰግን አላህ ይጨምርልሃል። አብዱልቃድር ጄላኒ ረሕመቱላህ ዐለይሂ፣ አብዱልቃድር ጄላኒ ማለት ዓሊም ናቸው። የአገሬ ሰው ቀን ገድቦላቸው ዛሬ የጀላኒ ቀን ነው እያለ እንደሚመለኩ አይደሉም። የሀገሬ ሰው እንደሰጣቸው ማለት ነው። ላ፣ አብዱልቃድር ጄላኒ ተውሂድን የኖሩ የአላህ ባሪያ ናቸው። ኢራቃዊ ናቸው። አላህን በብቸኝነት የተገዙ ናቸው። ምን ተከሰተ መሰላችሁ? ሀብትም ነበራቸው። አስመጪ ላኪ እንደሚባለው አለ አይደል? ከህንድ ሀገር መርከብ አስጭነው ይመጣል። በተቀመጡበት አገልጋያቸው መጣና የተጫነው እኮ መርከብ ሰመጠ አላቸው። አብዱልቃድር ጀላኒ ረሕመቱላሂ ዐለይሂ ጎንበስ አሉና አስበው አልሐምዱሊላህ አሉ። ሄደ ይህ ሰው ጥቂት ሰዓታት ቆየና መጣና በመደሰት በመዋከብ የእርሱ አይደለም የሌላ ሰው ነው አላቸው። አልሐምዱሊላህ አሉ። ይህ ሰው ግራ ገባው። ቅድም ጠፋ አልሐምዱሊላህ፣ አሁን መጣ አልሐምዱሊላህ። ታዲያ ምን ልበል? ቅድም ጠፋ ስትለኝ ዱንያ ልቤ ላይ ናት ወይስ እጄ ላይ ሳስተነትን ነበር። አልሐምዱሊላህ ምን ላይ ናት? እጄ ላይ ናት። እኛ ዛሬ የተቸገርን ነው። ዱንያ የት ናት? ልባችን። ዲንስ እጃችን ላይ። ዲን የሆነ ነገር ተነካ አላህ አለው። አዎም አላህማ አለው። ይሄን ወቅ አላህ አለው። የዲኑ ጠባቂ ማን ነው? አላህ ነው። ግን አንተ ለዲኑ ትንሽ ማበርከት መስራትህ እንድትከበር ያደርግሃል። ለኢስላም ስትሰራ፣ በኢስላም ጥላ ውስጥ ሆነህ ለኢስላም ስታገለግል ትከበራለህ። አይ ካልክ ግን ውርደት ነው የሚያከናንብ አላህ እንጂ ዲኑ ምን ይላል? ይቀጥላል። إن الله ينصر هذا الدين برجل فاجر። ፋጂር በሆነ ሰው ከፈለገ አላህ ዲኑን ይረዳዋል። እኔ እናንተ ስለሰራን ስላልሰራን ይቀጥላል ዲኑ። يريد الله ምንድን ነው ሱረቱ يريدون ليطفئوا نور الله የአላህን ብርሃን ሊያጠፉ ይፈልጋሉ። بأفواههم በአፋቸው ኡፍ ብለው እንደ ኩራስ እንደ ሻማ ኡፍ ብለው ሊያጠፉ ይፈልጋሉ። والله متم نوره ولو كره الكافرون ከሃዲያን ቢጠሉ እንኳን የዲኑ ብርሃን ይሞላል። ከጫፍ እስከ ጫፍ ኢስላም ይዳረሳል። የፈለገ ቢሆን እኔ ቁጭ ብል እኔ ነው የምዋረደው። እኛ ታዲያ ምን ተቸገርን? ዱንያ ልባችን ገባች። ዱንያው ነገር ከሰርን፣ ያዙን ልቀቁኝ፣ ጭንቀት፣ ለቅሶ። ዲኔውን ነገር ሲሆን አላህ አለው። አዎ አላህ አለው፣ ወቅ ይህን ወቅ። እሳቸው ግን ዲኔ ልቤ ላይ ነው ወይስ እጄ ላይ? ዱንያው የት ነው? እጃቸው። እጅ ላይ የጠፋ ነገር ከጠፋ ጠፋ ነው። ሰላት የሆነ ነገር ሲያመልጠን ምንም አይመስለን፣ የሆነ ነገር ምንም አይመስል። ምን ሆነ? ዲናችን የት ነው የተቀመጠው? እጃችን ላይ ሆኖ ነው። የት እናስቀምጠው? ልባችን ላይ እናስቀምጠው። ዱንያ እጅ ላይ ትቀመጥ። ተመለሰ ስትልም لئن شكرتم لأزيدنكم ካመሰገናችሁን ጨምርላችኋለሁ። አዎ ማመስገን ነዋ። ሌላ ምን አለ? አላህን ማመስገን ነው። ቀንም ማታም በሁሉም ሰዓት አላህን ማመስገን ነው። አልሐምዱሊላህ ከነቢዩ አንደበት አይጠፋም። አልሐምዱሊላህ አላ ኩሊ ሃል ይላሉ። መከራም መጣ ምንም መጣ ሁሌ ማንን ያመሰግናሉ? አላህን ያመሰግናሉ። የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም። ወላሂ ልናመሰግንም ግድ ይላል። እንደው እስቲ ራሳችንን